ሰላም የመቅደስ ኪችን ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በጾም ወቅት እንዲሁም በፍስክ የምግብ ማባያ የሚሆነንን ቆንጆ የስንግ አሰራር፣ የቃሪያ ስንግ አሰራር ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻ ተከታተሉ። በጣም ቀላል ፈጣን አሰራር ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እና ለቻናሌ አዲስ ከሆናችሁ subscribe በማድረግ ቪዲዮን like በማድረግ ጀምሮ እንዴት አድርገን በቀላሉ በፍጥነት መስራት እንደምንችል እዚህ ጋር በዚህ ቪዲዮ በደንብ አሳያችኋለሁ። የተጠቀምኳቸው ነገሮች እዚህ ጋር ሽንኩርት፣ ቲማቲም፣ ጨው፣ ኮረሪማ እና የተፈጨ ነጭ ሽንኩርት፣ ቆንዶ በርበሬ፣ ዘይት እና ለስንግ የሚሆን ቃሪያ እነዚህን አዘጋጅተን ወደ ስራ ስንገባ በጣም እንደነገርኳችሁ ፈጣን ነው። እዛ መጥበሻችንን ጣድ እናደርግና እስኪግል ድረስ ትንሽ እናቆየዋለን። ዘይት ለመጨመር ዘይቱ ሲፈላ ቶሎ ቲማቲማችንን ስለሚያበስለው ከዛ ዘይት እንጨምራለን። እኔ ብዙ ጊዜ ቲማቲም በትልልቅ size ከከተፍኩኝ ካልፈጨሁኝ ቀድሜ ቲማቲሙን ነው የምጨምረው የፈላ ዘይት ላይ፣ ምክንያቱም ቲማቲሙ ቶሎ ብስል ይልልኛል የፈላው ዘይት ላይ ሲጨመር። ከዛ ቲማቲማችንን ጭምር እናደርግና ትንሽ ጥብስ ጥብስ እናደርገዋለን። ያን ያህል ልክ ለወጥ ለቁሌት እንደምንሰራው ረጅም ሰዓት አናቆየውም። ከዛ በዚህ መልኩ ትንሽ ጥብስ እናደርገዋለን። ያው የቃሪያ ስንግ ስንሰራ ምንም አይነት ውሃ አንጠቀምም። የራሱ ውሃ በጣም በቂ ነው። ከዛ ቲማቲማችን የራሱን ውሃ እንደዚህ መትፋት ሲጀምር ትንሽዬ ሚጥሚጣ አደርጋለሁ። ሚጥሚጣ ያደረኩት የኔ ዋናው የስንግ ቃሪያው ስለማያቃጥል ነው። የማያቃጥል ከሆነ፣ የሚያቃጥል ነገር የምትወዱ ከሆነ ሚጥሚጣ መጨመር ወይም ደግሞ ትንሹን የሚጥሚጣ ቃሪያ እርጥቡን እሱን ከትፋችሁ አብራችሁ ከዚህ ጋር ማቁላላት ይቻላል። በጣም የሚያቃጥል ነገር የምትወዱ ከሆነ ከዛ ሽንኩርታችንን እንጨምራለን። እኔ ብዙም እንዲያቃጥለኝ አሁን ስላልፈለግኩኝ ትንሽዬ የሚጥሚጣ ዱቄት ነው ያደረኩበት። ከዛ በዚህ መልኩ ሽንኩርታችንን ጨምረን ያው እንደምታውቁት ብዙ process የለውም። በጣም ፈጣን በጣም ቀላል ነው። እዚህ ጋር ለያስለኝ ትንሽ ፎጣ ተጠቅሜ በደንብ ይዝና ሽንኩርቱን ያ ሽንኩርቱ ጥብስ ማለት አለበት ቆንጆ ጣዕም እንዲኖረው ጥብስ እናደርገዋለን። ዘይት እንዳያችሁት በጣም ትንሽ ነው ያደረኩት፣ ምክንያቱም ምንም ዘይት ከማብሰል የዘለለ እዚህ ስንግ በምንሰራበት ጊዜ ምንም እዚህ ላይ ጥቅም ስለሌለው ያ ትንሽዬ ጥብስ ለማድረግ ለማብሰል ያህል ትጨምራላችሁ። እንድሰራላችሁ የምትፈልጉት ምግብ ሲኖር ሀሳብ አስተያየታችሁን comment box ላይ አስቀምጡልኝ። በምሰራው ምግብ ላይ ያላችሁን አስተያየት ያ አስቀምጡልኝ፣ እቀበላለሁኝ። የምታዙኝን ሁሉ ለመስራት ዝግጁ ነኝ። ከዛ እዚህ ጋር ትንሽ መጥበሻ ያዝ ሊያደርግ ሲል ነው ትንሽ ውሃ ጠብ ያደረኩት። ከዛ ኮረሪማ አረጋለሁኝ። ኮረሪማ ከጨመርኩኝ በኋላ የተፈጨ ነጭ ሽንኩርት፣ እርጥቡም ካላችሁ እርጥቡም መጨመር ይቻላል። ከዛ ቆንዶ በርበሬ፣ በጣም ነው ቆንዶ በርበሬ ጣዕሙን የሚያሳምረው በጣም። ከዛ ቆንዶ በርበሬያችንን እንጨምራለን። ከዛ ጨው ግዴታ ነው። ያው ጣዕሙን ከሚያሳምሩልን ነገሮች ማንኛውም ምግብ ላይ ጨው ነው። ስለዚህ ጨዋችንን ጨምረን በደንብ እንቀላቅለዋለን። እንግዲህ እንዳያችሁት ያ 10 ደቂቃ በማይሞላ ሰዓት ውስጥ ሰርተን ልናቀርብ ወይም ደግሞ አብሮ ከሚበሉ ነገሮች ጋር ሊቀርብ የሚችል የምግብ አይነት ነው ስንግ። ካሮት ሰልስላችሁ መጨመር ትችላላችሁ። ያ መሀል ላይ በጣም ብዙ ነገር ሽንኩርቱን ብቻ ጥብስ አድርገን በዘይት እና በጨው እንደዛ አድርገን ማቅረብ እንችላለን። ከዛ ስቶቫችንን off እናደርግና የራሱን ውሃ መጠጥ እስኪያደርግ ድረስ ትንሽ ደቂቃ እናቆየዋለን። ምንም አይነት ውሃ እንዳይኖረው ያ እሱን እስከሚመጥ ድረስ እናቆያለን። ከዛ እንዳያችሁት ወደዚች እቃ እገለብጠዋለሁኝ። ለቻናል እንግዲህ አዳዲስ ከሆናችሁ like ማድረግ፣ ቻናሉን subscribe ማድረግ፣ ይህን ቪዲዮ አይተው ይጠቀሙበታል የምትሉት ቤተሰብ ካለ share ማድረግ እንዳትዘነጉ። ከዛ ለስንግ ያዘጋጀነውን ስልስ እንዲቀዘቅዝ ወደ ሌላ እቃ እንገለብጠዋለን። ከዛ በዚህ መልኩ ግልብጥ ካደረግን በኋላ ቀጥታ ወደ አሰራር ነው የምንሄደው። ከዛ ወደ አሰራራችን ስንገባ ቃሪያችንን መሀል ለመሀል እኩል የሚመች ቦታ ላይ መሰንጠቅ፣ ትልልቅ ቃሪያ ለስንግ የሚሆኑ ካገኛችሁ More እነሱ ውስጣቸው ሰፋ ስለሚል እነሱ ይመቻሉ። እኔ አጋጣሚ ቤት የነበረኝ የተጠቀምኩት ትንሽ አነስ አነስ ያሉ ናቸው። ያው ትልልቅ ሰፋ ሰፋ ያለ ሲሆን ቆንጆ ነው እና መሀል መሀላቸውን ቃሪያው ያው ታጥቦ የተዘጋጀ መሆን አለበት። ከዛ የውስጥ ፍሬውን እናወጣለን ስንጥቅ እያደረግን የሁሉንም ቃሪያ እንዲህ በምታዩት መልኩ እየከፈትኩኝ ያ ቢላጥን አጠቃቀሚ ትንሽ ጥንቃቄ ያስፈልጋል። ከዛ በዚህ መልኩ ቀስ ብለን ፍሬዎቹን ከውስጥ በደንብ እናወጣቸዋለን። ያው እጃችሁን በደንብ መታጠብ እንዳትዘነጉ። ይሄን ነገር ከሰራችሁ በኋላ እጃችን በጣም sensitive ነው፣ ጥፍራችን ውስጥ የማቃጠል ስሜት ስለሚኖረው በደንብ መታጠባችን እንዳይዘነጋ። ከዛ በዚህ መልኩ ፍሬውን አውጥቼ ከጨረስኩ በኋላ በቀጥታ ስንጉን ወደ መሰነግ እንሄዳለን። በጣም ነው የምትወዱት። በተለይ በጾሙ ወቅት ተመራጭ ማባያ ነው። እኔ በጣም ነው የምወደው። ለምን share አላደረጋችሁም ብዬ ነው ይሄን ቪዲዮ የሰራሁት። ስለዚህ በዚህ መልኩ ያዘጋጃችሁትን ስልስ፣ የስንግ ስልስ እሱን መሀል ለመሀል መጨመር ነው የሚጠበቅባችሁ። ጫፉን ባትቆርጡት ይመከራል። ምክንያቱም ለመያዝ እንዲያመች እስከ መጨረሻ ድረስ ያለውን ለመብላት እጃችን ምንም ቅባት ሳይነካው እንድንበላ ይመቸናል። ከዛ በዚህ መልኩ እንግዲህ ሁሉንም ቀስ እያልኩ ስንጉን እሰንጋለሁ ወይም ስልሱን ወደ ውስጥ ጨምራለሁ። ቪዲዮን ከወደዳችሁት like፣ ቻናሉን subscribe ማድረግ እና ለቤተሰብ ለጓደኞቻችሁ share ብናደርግለት ሰርቶ ይጠቀማል ብላችሁ ለምታስቡት share እያደረጋችሁ እንቀጥላለን ማለት ነው። እንግዲህ ወደፊትም የምሰራቸው የምግብ አይነቶች ላይ የሚኖራችሁ ሀሳብ አስተያየት ሲኖር እነዛን ጻፉልኝ። ጥያቄ ሲኖራችሁ ጥያቄያችሁንም አስቀምጡ። በምችለው መልኩ ለማብራራት እሞክራለሁ። እኔ የማውቀውን ለማካፈል ወደኋላ አልልም። እናንተም ደግሞ በቀናነት የምታውቁትን ነገር ያ ለመጻፍ ለመጠየቅ አትሳቀቁ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በተለይ ቻናሌን subscribe አድርጋችሁ anytime ቪዲዮ በምለቅበት ጊዜ የደወል ምልክቷን on አድርጋችሁ ልክ ቪዲዮ post እንዳደረግ ደርሷችሁ ሀሳብና አስተያየታችሁ የምትሰጡ ቪዲዮዎችን የምታዩልኝ ቤተሰቦችን በጣም አመሰግናለሁ። እንግዲህ ስንጋችን በዚህ መልኩ እየተጠናቀቀ ነው፣ እየጨረስን ነው። መጠኑን በፈለጋችሁት ልክ ማብዛት ትችላላችሁ። እኔ ይሄ ይበቃኛል ብዬ ስላሰብኩ ነው። ስለዚህ በዚህ መልኩ ስንጋችን ደርሷል። ያው ጣዕሙን እንግዲህ ሰርታችሁ ሞክሩት። ደህና ሁኑ፣ ሰላም ሁኑ።